የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? የአባ መጣ YouTube channel ተከታታዮች፣ ይህን channel subscribe በማድረግ፣ share፣ copy link በማድረግ በየዕለቱ የሚለቀቁ የቅዱሳንን ገድል ለሌሎች እንድታዳርሱ፣ እናንተም ሰምታችሁ ከበረከቱ ተካፋይ እንድትሆኑ ከወዲሁ መልእክቴን አስተላልፋለሁ። እንኳን ለበዓለ ደብረ ታቦር በሰላም በጤና አደረሳችሁ። የምትመለከቱት እንግዲህ ጎንደር ደብረ ፀሐይ ቁስቋም የቅኔ ጉባኤ ቤት ነው። ጎንደር ደብረ ፀሐይ ቁስቋም እንግዲህ በእቴጌ ምንትዋብ አማካኝነት ታንጻ በጣም በወቅቱ ብዙ ሊቃውንትን ያፈራች ቦታ እንደሆነች ታሪክ ይነግረናል። ዛሬም እንዲሁ አራት ጉባኤ ያሉበት እዚህ ቤተ ክርስቲያን፣ ከእነዚህ መካከል አንዱ ይኸው የምትመለከቱት የቅኔ ጉባኤ ቤት ነው። ይሄ የቅኔ ጉባኤ ቤት ደግሞ ከ300 በላይ ተማሪዎችን ያስተናግዳል። የምታዩት ጎጆ ቤት ውስጥ ነው ተማሪዎች የሚገኙት። ስለዚህ ዛሬ በዓለ ደብረ ታቦር ነሐሴ 12 ቀን አይደላ ዛሬ ዋዜማውን እንደዚህ ድምቅ ብሎ በአረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ በዚህ መልኩ የነገውን በዓል እየጠበቅን ነው የምንገኘው። ከወዲሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መለኮቱን ለገለጸበት በዓለ ደብረ ታቦር በሰላም አደረሳችሁ። እንግዲህ እንደ ወትሮ እንደሚታወቀው ተማሪ በየሰው በር ሄዶ በእመቤታችን ስም በመለመን ነው የዕለት ጉርሱን የሚያገኘው። ይህን አመቱን አመት እስከ አመት እንደዚህ በሰው ደጃፍ እየዞርን ቁርሳችን አግኝተን፣ ምሳችን በልተን፣ እራታችንም ደግመን ኖረን በዓለ ደብረ ታቦር ግን ዝክሩ የኛ ነው። ከተማሪዎች ወደ ምእመናን እንደሚዘከረው ያ የሆነበት ምክንያት ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጸበት ዕለት ስለሆነ እኛም በቤተ ጉባኤ ያለን ተማሪዎች ምስጢር ፍለጋ፣ ቃሉን ፍለጋ ነውና በቤተ ጉባኤ ያለነው፣ ብርሃነ መለኮትህን የገለጽክ አምላክ ለእኛ ምስጢርን ግለጽልን ስንል ይህን ታላቅ በዓለ ደብረ ታቦርን በዚህ መልኩ እናከብራለን ማለት ነው። እንግዲህ በቅርብም ያላችሁ መጥታችሁ በዚህ ቤተ ጉባኤ በዓለ ደብረ ታቦር፣ ጸበለ ደብረ ታቦርን እንድትቀምሱልን፣ ቤተ ጉባኤውንም እንድታዩት ከወዲሁ መጥራት እንፈልጋለን። እንግዲህ የቤተ ጉባኤ እንደምትመለከቷት በአረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ደምቃ አምራ ዋዜማውን በዚህ መልኩ ጀምራለች። አምላከ ቅዱሳን የጉባኤ ቤት አምላክ አነሳስቶ ያስጀመረን የፍጻሜውን ነገር ደግሞ ነገ በሰላም እንዲያስፈጽመን ቅዱስ ፈቃዱ ይሁንልን። እንግዲህ በምታዩት መልኩ ነው ጉባኤ ቤታችን ደምቆ ያለው ማለት ነው። እንግዲህ እዚህ የምትመለከቱት ጎጆ ተማሪዎች የሚኖሩበት ነው። በአማካኝ ከአንድ ጎጆ ከአራት እስከ አምስት ተማሪ ይኖርበታል። እያንዳንዷ ጎጆ ማለት ነው። እንደዛ ሆኖ ወደ 300 ተማሪ ያለበት። ይሄ የምትመለከቱት ስዕል አድኖ ያለበት ቦታ የውዳሴ ማርያም መድረሻ፣ ሁልጊዜም ዘወትር 11 ሰዓት እስከ 12 ሰዓት ውዳሴ ማርያም ይደረሳል። ዳዊት ይደገማል። ስለዚህ ስዕል አድኖ ያለበት የውዳሴ ማርያም ማድረሻ ቦታ ነው። ይህን ይመስላል በዓለ ደብረ ታቦር ዋዜማው በደብረ ፀሐይ ቁስቋም የቅኔ ጉባኤ ቤት። እንግዲህ በነገው ዕለት ያለውን ሁኔታ ደግሞ አደርሳችኋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።